እንዴት አረገዝሽ? ከማን ነው አረገዝሽ? ከማን ነው አረገዝሽ? ከማን ጋር ተወያይቶ ነው አረገዝሽ? ስሚ፣ ትሰማለሽ? ያረገዝሽው ልጅ አባቱን ፈልግልሽ፣ አባቱን ፈልግ። እሺ፣ ከዛሬ ጀምሬ እዚህ ቤት ውስጥ እኔን አታገኝም። ለራስሽም ለልጁም አባት ፈልግ። አይደለም ለምን እንደዛ ለምን ገደል አትገቢም? ለምን ገደል አትገቢም? እኔ አብዲ እኮ ነኝ። ማን መስሎ ነው? ከኔ ጋር ሳትወያይ እንዴት ታረግዛለሽ አንቺ ራሱ? ወይ ድፍረት! አባቱን ፈልግ ለልጁ። ትሰማለሽ? ሁሉም ነገር ይቃ፣ ሁሉም ነገር ውሰጅ፣ ለአንቺ ይሁን። በቃ ያው ብቻዬን እንደዛ ነው ወጣው። ሁለተኛ እዚህ ቤት አይመለስም። ክፉ ሴት አንቺ ነው አየህ፣ ክፉ ሴት ወይ ክፉ ሴት።
ፋውዚ እንዴ ምን አይነት እንቅልፍ ነው? ፋውዚ እንዴ አሁን ድምፅሽ ስማል ነበር እንዴ ስታወሩ? ጉዴ ፋውዚ ፋውዚ፣ ወይኔ ጉዴ ልጅቷ ምን ሆና ነው? ወይኔ ውሃ፣ ወይኔ ወይኔ ጉዴ ምን ሆና ነው? ፋውዚ ወይኔ አንቺ ፋውዚ እንዳትረገሺ፣ ምን ሆነሽ ነው? እኔ እኮ ስትጨቃጨቁ ሰምቼ በእንቅልፍ ልቤ ነው እንዴ እያልኩ ነበረ። ምን ሆናችሁ ነው እንዴ?
አነቀኝ
ለምን
አንቆ ሊደፋኝ ነበር።
እንዴ?
አረገዝኩ አልኩት።
ውይ
ከዘን ጥሎኝ ጠፋ።
ውይ ጓደኛዬ በቃ አይዞሽ፣ በቃ አይዞሽ፣ አይዞሽ፣ አይዞሽ። መጀመሪያም ያንቺ ስላላለው ነው። ብታረግዥ ኑሮ የምር መሄዱ አይቀርም ነበር። ያንቺ ያላለው ስለሆነ ነው የሄደው። ከቻልን ግን እኔና ሳይድ ደውለን እናናግረዋለን። እሺ እንዴት እንደዚህ ታደርጋታለህ ብለን። እንደ እሱ ስራው ማነቅና ቀበቶ ማውጣት ነው እንዴ? ምን ሆኖ ነው እንደዚህ ይሄን ያክል?
አዎ ሰላምታው በሙሉ በቀበቶ ነው። ማነቅና ቀበቶ ነው የሱ ሰላምታ።
ውይ ጓደኛዬ፣
የሱ በጎ ምላሽ እሱ ነው። ብታይ ኡፍ አንቺ ባቀሰቅሽኝ ነበር እኮ ሄጄ ነበር፣ ሞቼ ነበር እያልኩሽ እኮ ነው።
እንዴ የት ነው የሄድሽው ደግሞ?
ስንትና ስንት ነገር አይቻለሁ እኔ ብታይ እዚህ መተሽ ባቀሰቅሽኝ ነበር ሞቼ ነው የተመለስኩት።
አይዞሽ በቃ አይዞሽ፣ ተረጋጊ። እሺ አይዞሽ፣ ሁሉም ነገር ለበጎ ነው። እሺ በቃ እጅሽን ሞቅ ሞቅ አድርጊው፣ አንገትሽንም ደግሞ አሸት አሸት አድርጊው። ትንሽ በቃ አይዞሽ፣ እሺ አይዞሽ፣ በቃ ተረጋጊ።
እሺ በቃ እሺ።
ውይ ወይኔ
ምን ሆንሽ ደግሞ? ወይኔ ወይኔ እያልሽ ለወሬ ነው የመጣሽው፣ እርግጠኛ ነኝ።
ነገርኩህ አይደል ጓደኛዬ ምን እንደሆነች። እንዴ አንተ ደግሞ ገና ምን ነው ነው የሚባለው? ምን ሆንሽ ነው የሚባለው?
ምን ሆንሽ? እሺ ደስ ይበልሽ። ምን ሆንሽ?
ጓደኛዬ ምን እንደሆነች ሰማህ? አንተ ባሏ እኮ ጥሏት ሄደ። ምን አይነት የተረገመ ነው?
የትኛው ልጅ?
ጓደኛዬ ናታ።
የት ነው
እንዴ ስንት ጓደኛ ነው ያለኝ እኔ?
ጥሏት ሄደ?
አዎ ጥሏት ሄደ።
ወዴት?
እኔ ምን አውቃለሁ? ብን ብሎ ጠፋ። ድራሹም የለም።
በሰላም ዝም ብሎ ብን ብሎ ይጠፋል።
እርጉዝ ነኝ ስትለው ከማን ያረገሽው የኔ አይደለም ብሎ ጥሏት ሄደ።
ሳያስመረምር ነው እንደዛ የሚለው።
መች ተወለደና?
እንደ መች ተወለደና እኮ እርጉዝ አይደለች?
እርጉዝማ እርጉዝ አይደለችም እንዴ?
እና ሳታረግዝ እንዴት ነው እርጉዝ የምትሆነው? ምንድን ነው የምትቀባጥረው? ብር አታወሪው።
ወሬ ነው። ጓደኛዬን ባሏ እርጉዝ ነኝ ስትለው ጥሏት ሄደ ነው የምልህ።
ለነገሩ ልክ ነሽ። የዘንድሮ ወንዶች ሴቶች እኮ ትንሽ ወዳች ቦርጭ እንኳን ሲያወጡ ይሸሻሉ። ልጅ ይዛብኝ መጣች ብለው።
እና እሷን ካልፈለጋት ለምን አብሯት ይኖራል?
አንዳንድ የሴት ሆድ የሚፈራው እንዳለ ብታይ፣ የሴት ሆድ ገፋ ባለ ቁጥር ፈርቶ የሚሮጣለ እና
ኧረ በእናትህ አንተም እርጉዝ ብሆን ጥለኸኝ ትሄዳለህ ማለት ነው?
ኧረ ምን አስሮጠኝ እኔ እርጉዝ ብትሆኚ ምን ችግር አለው? ትወልጃለሽ፣ ያድግ በድሉ ያድጋል።
አሁን በእናትህ ጥሏት ሄደ ጓደኛዬን ማን ፈልገኝ?
እና ብርቅ ነው እንደ ጥሎ መሄድ? ስንቱን ስንት ጥሎ ይሄዳል። ጥሎ ስለሄደ ምን ሆነች ታዲያ? ምን ተፈጠረ?
አንተ ደግሞ በጣም ነው የምትገርመው።
ነገ ተመልሶ ይመጣል።
እንዴት አንተ በጓደኛዬ ትቀልዳለህ? ለማንኛውም ይዣት እመጣለሁ። እሺ እዚህ
እና አረገዘች እና እዚህ ይዘሻት የምትመጪው እኛ ጋር እንድትኖር ነው ወይስ ምን እንድትሆን ነው እዚህ የምታመጪው?
ምን ሆነህ ነው? እኔ እኮ ጎረቤታችን ነው የማወራው። አንተ ማንን ነው የምታወራው? አንተ አዎ ፎዚያን።
እችን ጎረቤታችንን ፎዚያን እቺ ምትትየዋን
አዎ አዎ፣ ምን ሆነህ ነው? እችን አልክ እንዴ? ትልቅ ሴት እኮ ናት እንዴ!
ወይ እንኳን ጥሏት ሄደ።
እንዴት እንኳን ጥላት ሄደ ማለት አንተ ነህ እንዴ የመከርከው?
ሲጀምር እሱ የሚያክል እሷ እቺ የምታክል አንድ ላይም እሷ ልጅ ትፈልጋለች፣ እሱ ልጁ እንኳን ጥሏት ሄደ። እሱ ልጅ አይፈልግም።
አንተ እሷ እችን ብታክል እሱ ያን ቢያክል አንተ ምን አገባህ?
እሱ ልጅ መውለድ አይፈልግም።
እና
ስለዚህ ለምን ዝም ብላ ታረግዛለች? እሷ
ማርገዝ ከፈለገች ምንም ቢሆን ሴት ናት። የሴት ትንሽ የለም።
ካልፈለገ ጥሎ ይሄዳል።
እሺ ሚጢጥዬ ሚጢጥዬ ትላለች አስር ጊዜ እንዴ
የሴት ትንሽ የለውም። እባክሽ እንኳን ትቷት ሄደ። ወንድ ቤት ወንድ ይተካል። እሱ ልጅ አይፈልግም። ልጅ ቢፈልግ ሊመጣ ይችላል። ታገባለች። ምናልባት ያኛውም ከተስማሙ ትፈታለች፣ ታገባለች።
እንዴ
የሀገሩ ደንብ ነው። ምን ታደርጊያለሽ? ምን ፈዋለሁ እና እንደ ብርቅ እንደ ትልቅ ነገር አድርገሽ መጥተሽ ጓደኛዬ ጥሏት ሄደ ጥሏት ሄደ የት ጥሏት ሄደ?
በጣም ትልቅ ነገር ነው። የምር እኮ አርግዛ ቢሆን ኖሮ ጥሯት ሄደ ማለት ነው። ደግነቷ አለማርገዟ ነው።
ወንድ ልጅ ሴቷ ቤት ውስጥ ችግር ከሌለባት በራሱ ከመሬት ተነስቶ ጥሏት ሄደ።
እንዴ እና እሷ ምን አደረገችው? ምንም አላደረገችው። አረገዝኩት ብላ ለፈተና መሆኑ ነው እንጂ እውነት ቢሆን ኖሮ የሰውዬ ብን ብሎ ጠፍቷል እኮ።
አረገዝኩ ብሎ ፈተና ነገር አለ።
አዋ ለምን የለም?
ልጅ የሚፈራ ከሆነ አረገዝኩ ፈተና አይደለም፣ በህልም አረገዝኩ ጥሏት ከአልጋ ላይ ዘሎ ነው የሚወድቀው። ምን ሆነሽ ነው?
ኧረ በእናትህ ለነገሩ ደግነቱ የምር አርግዛ ቢሆን እኮ ጥሏት ሂዷል ማለት ነው።
የምር እግዚአብሔር የውሸት ይረገዛል እንዴ? አላረገዘችም እንዴ?
ውይ አታውቅም እንዴ?
ምን ሆነ ነው የማውቀው?
እኔ እኮ ነኝ የውሸት አርግዘሽ።
የፈተና ምናምን ስትይ ነበር። የፈተና የሚረገዛል እንዴ?
ቆይ እባክህ እኔ አልኳት የውሸት አረገዝኩ በይውና የሚወድሽ ከሆነ ይኖራል የሚጠላሽ ከሆነ ይሄዳል አልኳት። አረገዝኩ ስትለው ሄደ።
ለዚህ ነው ለካ አረገዝኩ ብላ ወደ አስፈልጎ አስፈልጎ ሲያጣ ነው አስወረደችው። ልጄን ገደለችው ብሎ ጥሏት ሄደ።
እባክህ አላስወረደም። ምን እንዳለ አላወቀም። አረገዝኩ ስትለው በዛው ወጥቶ ቀረ ቀረ።
ቀረ በቃ አይመልሰው።
አዎ
አሁን እሱ ተይና የእውነት ካላረገዘች ማለት ነው ልጅቷ ትንሽዬ ነች። የሆነ ልጅ አለ እና ጓደኛዬ ነው፣ አሪፍ ልጅ ነው፣ ረጅም ወይዋ
እሺ የት ያንተ ጓደኛ እንዴ? አንተ ያን ረጅሙ ልጅ
ምን ነው አካበድሽ? ረጅም ነሽ።
ያንን አሁን ቅድም ይሄን የሚያክለው ልጅ ረጅሙ ልጅ አልክ። አንተ ያን የሚያክል ልጅ ያቺ ሚጢጥዬ ልጅ እግሩ ከጫማው እኩል እራሱ እኮ አትሆንም።
እሱ ችግር የለውም። ረጅምና አጭር አንድ ላይ ይገጥማሉ።
እና ምን ነው ከሱ ላይ ሲሆን ረጅም ነው አልክ።
ስሚ ወንድ ቤት ወንድ ይመጣል ይባላል። አሁን እዚህ ጎረቤታችን ስላለች ሌላ ወንድ መጥቶ ከሌላ ማናውቀው እዚህ ከሚያገባት እሱ ያግባል። ስለዚህ ከእሱ ጋር ቀስ ብሎ እንዲስማሙ ከአሜሪካን የመጣው ብር አለው ምናምን ነገር ትላለች።
ደግሞ እሺ አትልም፣ እርግጠኛ ነኝ። እንዴ ሳይኖረው ሳይሄድ
የዚህ ሀገር ወንድ ነው ብላ አታስብም። የሌላ ሀገር ነው ከአሜሪካ የመጣ ምናምን ነገር ካላት ምናልባት እሺ ትላለች። ገባሽ? ስለዚህ እንዴትም ብለን ከሁለቱ ጋር ተጣብሰው እንዲጋቡ እናደርጋለን። እንደውም ዛሬውን እንነግረው እንደው ነገር ይዘሻት ነይ እዚህ እናስታውቃቸዋለን፣ እናጣበሳቸውና እንደውም እንዲጋቡ እናደርጋለን።
እንደው ሂጅ ልጥራት እንዴ?
ገባሽ? እሱ ለምን ጥሏት ሄደ? አረገዘች ብሎ
እውነትም አሪፍ ሀሳብ ነው።
አይዋ ማን ጥሏት?
እሱም ጥሏት ቢሄድስ ግን
አሁን እሷ ልጅ ዞራ ሌላ ሰው ከምታመጣበት የሚያመቸን እዚህ ጎረቤታችን እኛ ይመቸን ጓደኛ እዚህ ጎረቤት እንዲሆን እንፈልጋለን። እሱ ሲጀመር ኧረ የለውም አያውቅም።
ሚስት የለውም አይደል? እሱ
ሚስት የተባለ ገና እየፈለገ ነው። እነግረዋለሁ፣ ዛሬ እነግረዋለሁ።
ንገረው። እኔም እሷ ጋር ሂጅ ልምጣ እስኪ። ፋውዚያ እንዴ አንቺ አሰሚም እንዴ? እኔ አስደበድብ በርሽን ቀርቀረሽ።
ወይኔ ላንኳኳሽ
ወይ አንቺ ልጅ በቃ እባክሽ እስካሁን እንደዚህ እንደሆንሽ ነው እንዴ?
ሰባብሮኝ እኮ ነው የለቀቀኝ። አንቺ
ምን ነው የሚሰባብርሽ? አንቺ ደግሞ ውይ
በቃ ስተኛበት እንደውም የ10 ዓመት በሽተኛ ሆንኩኝ እኮ። ለነገሩ
በቃ ተነሽ እባክሽ ዛሬ እስኪ ፈታ ፈታ በይ እንዴ። በቃ ደበርሽኝ እኮ አንቺም ተደብረሽ
ምንም ፈታ ፈታ እላለሁ። አንገቴን ቆልፎ ወገቤን ቆላልፎ ብታይ ሁሉም ተቆላልፎ አልፈታታ አለ እኮ።
እና ምን ችግር አለ? እሱ የቆለፈውን እኛ እንፈታዋለን። ቆለፈ ዋናው መፍቻው አይደለ? እኛ እንፈታዋለን። ትንሽ ትንሽ
የደላው ሞቅ ያላምጣላ ላይ ሀገሬ ሰው አንቺ ትቀልጃለሽ።
እባክሽ ተረሽን ተይውና ነይ ተነሺ። ፈታ ፈታ እኔ ጋር ነይ እንሂድ።
ወዴት ነው ሂጂ አመጣለሁ እኔ።
እኔ ቤት እኔ አብረን ነው የምንሄደው። ምንድን ነው ይሄ?
አይ አንቺ ነገር
እንግዲህ አንቺ ደግሞ ተነሺ። ምንድን ነው እንዳደረጊት? ውይ
አንቺ ምንም እኮ አልተረፍኩም። ጭራሽ እንደዛ ሲመታኝማ የእውነት እርጉዝ መሰለኝ ያረገዝኩት። በቃ ወይኔ ልጄ ወለደብኝ ምናምን እያልኩ ነበር።
በይ ነይ አንቺ እናቴ ነይ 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 ነይ። የእውነት ታረግዣለሽ። ምን ችግር አለ? እሱ የውሸት አይደለ ያስረግዞሽ።
አንቺ ቤትሽ ከመጣሁ እኮ ቆይቻለሁ።
በጣም ቆየሽ። እሺ
እዚሁ ለዚህ ጎረቤት ሆነን አንቺ አይገርምም ግን
ውይ አንቺ የቅርብ ሩቅ ነሽ። አንቺ እንደሆነ ካለመጣሁሽ አትመጭም።
እውነትሽን ነው። እኔ የምለው ቡና እንኳን ሳፍልተሽ አታውቂም።
ላፈላልሽማ ነው። አንቺ ደግሞ ውይ የቡና ሰው
በይ እንግዲህ ቡና ውስጥ ይቅርብኝ፣ ያችን ጫወታሽን ጠብ ጠብ አድርጊልኝ እንደ መድኃኒት። እና ታዲያ ባለቤትሽስ?
ሳይድ እኮ አንድ ጓደኛ ከአሜሪካ የመጣለው እሱ ጋር ደርስ ብዬ መጣው ብዬ ነው። ወይኔ አንቺ ሳልነግርሽማ ከአሜሪካ የመጣ ጓደኛ አለው ሚስት እየፈለገ ነው። እና ብታይ ብሩ ጨቅ ነው በጣም ብታይ፣ ወይኔ በጣም ነው የሚያምረው። በዛ ላይ ብታይ ቁመቱ ብታይ መልኩ ብታይ በጣም ያምራል።
እና ታዲያ
በይ
ምስኪን ጎረቤቴ ታሳዝኛለሽ።
ውይ አንቺ አስጨርሽኝ፣ አስጨርሽ ዝም በይ አንቺ።
አንቺ ወይ እራስሽ አስጠሪ።
ይኸውልሽ ልጅና ሚስት ይፈልጋል።
ልትጮሂብኝ ነው እንዴ?
ሰማሽ? ልጅና ሚስት ይፈልጋል።
እና ልትገዢለት ነው?
ምን ልገዛለት ነው? አንቺ ልታገቢው ነው?
እኔ?
አዎ። ደግሞ የአሜሪካ የመሄድ ፍላጎት አለሽ። ከዚህ ሀገር ወንድ ጋር ምን አርመጠመጥሽ? ከአሜሪካ ነው የመጣው። ለሴት የአሜሪካኖች ደግሞ ለአቤት ለሴት ያላቸው ክብር፣ አቤት ሲንከባከቡ ልጅ ማለት ነው። ይኸውልሽ አይደለም እንደ ሰው አንድ እንደ ብዙ የሚወልደው ምንድን ነው እንደ ብዙ ብትወልጂ አይጠሉም አሉ። በጣም ነው የሚወዱት ሲባል ሰምቻለሁ። እና ለምን እሱን አግብተሽ ቁጭ አትይም? አንቺ ደግሞ ልጅ የመውለድ ሀሳብ ስላለሽ ትፈለፍየዋለሽ እንዳሸን።
አስተግፊሩላህ አልዓዚም። አንቺ የጠራሽኝ እናቴ ልታረጋግኝ ሳይሆን ልታናድጅኝ ነው።
ምን ሆነሽ ነው? ለምን አናድሻለሁ እኔ?
እኔ የምፈልገው ማለት ነው አሜሪካ ምን ምን የሚሉትን ሳይሆን
ምን ነው አንቺ በፊት አሜሪካ የመሄድ ፍላጎት አለኝ ስትይ አልነበረ? እና እኮ
ቢኖረኝስ ታዲያ እኔ አሜሪካ ለአሜሪካ ብዬ ያልሆነልኝ ወንድ አግብቼ እዛ እንትን ልልልሽ
ወይ አልኩሽ፣ ሚስትና ልጅ የምትወልድለት ሚስት እየፈለገ ነው። የአንቺ ባል ደግሞ ልጅ አልወልድም ብሎ መሰለኝ ጥሎሽ ሄደ። ምን ታካብጃለሽ?
ጓደኛዬ፣ እኔ እንደ ጎረቤትነታችን በፍቅር በክብር እንኖራለን። ከዚህም በፊት እንደ ምክር ብለሽኝ አውቀሽ አርግዣለሁ ወይ ብለሽኝ አርግዣለሁ ስል ጥሎኝ ብን ብሎ ጠፋ። አሁን ደግሞ ድጋሚ አሜሪካ ብለሽኝ ባለ አሜሪካውን አግብቼ አንድ ሁለት ቀን ከኔ ጋር ቁጭ ብሎ ጥሎኝ ይሄዳል። ለቤተሰቦቼ በፊት አገባው ስል ፈታው አልኳቸው። አሁንም ደግሞ ፈታው አገባው ስል ፈታው ስላላቸው ስላቸው ደግሞ ነፍስሽን ይፍታው እንዳንቺ አይነት ልጅ የለም ከሚሉኝ አርፌ ብቀመጥ ይሻለኛል።
ይኸውልሽ ጓደኛዬ፣ ያኛውን ቢሆን ለአንቺ ስላላለው ነው አርግዣለሁ ስትይው ብን ብሎ የጠፋ። እንኳን ብን ብሎ ጠፋ። ይኸውልሽ ይሄ ማለት ነው በእኔ የሆነብሽ ጓደኛዬ አይደለም። ይኸውልሽ አሜሪካ ጥሎሽ ሊሄድ ይቀርና እራሱ የሚሄድ አይመስለኝም። በጣም ጥሩ ልጅ ነው። እኔ በደንብ ነው የማውቀው እኮ፣ ምን ሆነሽ ነው አንቺ? እኔ በጣም ነው የማውቀው። በጣም ጥሩ ነው። የባሌ ደግሞ በጣም የልብ ጓደኛው ነው። በጣም ነው የሚዋደዱት። በይ እየሰማሽኝ ነው?
እኔማ እየሰማሁ ነው።
ሁለት እኔ አዳምጪኝ። ይኸውልሽ እኔ እኮ ለአንቺ ብዬ ነው ጓደኛዬ፣ እንዳትጎጂብኝ ብዬ ነው። እሺ ወንድ ሄዶ እንዲመጣ ሰማሽኝ? እሱ በጣም ጥሩ ሰው ነው። በጣም ከምነግርሽ በላይ። በዛ ደግሞ ቤተሰቦችን በጣም ነው የሚወደው። የአንቺን ቤተሰቦች በጣም ይወድ ይሆናል። እዚህ ከቤተሰቦቹ ጋር ወልዶ ተዋልዶ ወልዶ ወልዶ ከአንቺ ልጅ ወልዶ መኖር ነው የሚፈልገው።
እንዴ ወልዷል ምን ያልሽኝ
እንዴ ወልዶ ወልዶ
እኮ ሌላ ልጅ ያለው
አይ ከአንቺ መውለድ ልጅ እየወለደ እየወለደ መቀመጥ ነው የሚፈልገው። ምን ነው ፈለግሽው?
ተሌላው እንዴ?
ወለደ አይተለወ
አይ እሱ ሳይሆን ወለደ ወልዶ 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 አለው ሌላ።
አንቺ ለመውለድ ከአንቺ እየወለደ እየወለደ ቁጭ ማለት ነው የሚፈልገው ነው የምልሽ። ገባሽ አማርኛ?
እሺ በቃ እስኪ እናያለን።
በቃ ይኸውልሽ ድንገት ከባሌ ጋር ከመጡ ትተዋወቂዋለሽ። ከዛ ይኸውልሽ እንድርሻለን። ምን ከዚህ ሀገር ከቆየ ጋር አይ በቃሽ። እውነት እንደዛ ነው ጓደኛዬ። ወይኔ በር እየተንኳኳ ነው። የውጭ በር ዝግ ነው።
ሂጂ ሂጂ እና ክፈቺ።
ልክፈት
ወይ አምላኬ፣ ምን አይነት ጎረቤት ነው ያጋጠመኝ? እኔ ልታረጋጋኝ መጣች። ለበሽታዬ ፈውስና ምረት አገኘው ስል ጭራሽ ብላ ብላ ደግሞ አሁን ያንን አውቀሽ አርግዣለሁ በይው፣ ያኔ ይወድሻል፣ ይንከባከብሻል፣ የምትፈልጊውን ያደርግሻል፣ ጭንቅላቱ ላይ ይሸከምሻል አለችኝ። እኔ ሞኟ ሄድኩኝና ይወደኛል ብዬ እርጉዝ ነኝ ስለው አነቀኝ። ይኸው ስንት ወሬ አሁን አንቆ ቁጭ አድርጎኝ በሽተኛ አድርጎኝ ሄደ። ይሄ ደግሞ ጭራሽ የአሜሪካ ስትለኝ ያ ባለ አሜሪካውም እኔ እንዳንቺ አይነት ጫማ አልፈልግም አሜሪካ ነው የምሄደው ብሎ በጥፊ ብሎኝ አጋጭቶኝ ይሄዳል። እሱ ማዳመጫዬ ወደ ማላመጫ ያዞር። ይሄ ደግሞ ወይ ምን ይታወቃል፣ ወይ ወገቤን ይቆርጣል፣ ወይ እግሬን ይቆርጣል። አይ አምላኬ እግርና ወገብ ተሚቆርጥ ጠብቀኝ። ወገቤ ለራሴ በፊቱ ተቆርጧል።
ናግባ።
መጣሽ? ውይ መጣክ እንዴ?
ሰላም አለይኩም። እንዴ አንቺ ያለሽ እንዴ?
አዎ አለሁ።
እዚሁ ጎረቤት ሆነሽ እዚሁ አትታይም አንቺ።
እንኳን አዎ አልታይ።
ምንድን ነው በሰላም ነው እንዴ? በርዶሽ ነው ወይስ ምንድን ነው?
አዎ ብርድ ነው ብርድ ነው ብርድ ነው።
ብርድ ልብስ ወይ ቆለሽ
ይሄ ሰሞን በጣም ይበርዳል።
አስማያ እንዴት ነሽ?
አለው። እንዴት ነህ አንተ?
እና እሱ ነው ያው ከዛ ከአሜሪካ ከዛ የመጣው
አለን እባክህ።
ከዛ የመጣ
ከየት?
ከዛ።
ከዛ
እንዴት ነው አገር? አሪፍ ነው አይደል?
አዎ ሰላም ነው፣ ሁሉ ሰላም ነው።
ሰላም ነው፣ ሁሉ ሰላም።
አንቺ ደህና ነሽ? በተረፈ
እንዴ ምን ነው ሰው ሄዶ አንተም አብረህ ሄደሃል እንዴ? እኔ እኮ እሱን ነው የጠየኩት። አገሯ ታምራለች እንዴ?
ሁሉ አሪያ ስለማውቀው ነው። ምርጥ ነው ሰፈሩ፣ አሪፍ ነው፣ አሪፍ ነው፣ ቆንጆ ነው።
አይ በጣም አሪፍ ነው ብታይ።
በቃ ይሁን፣ ችግር የለውም። ማውራት አይወድም መሰለኝ ጓደኛዬ።
እንግዲህ ተዋውቁ፣ እንግዲህ ተዋውቁ። አረ ያወራል፣ በደንብ ያወራል። ተዋውቁ። እና
ታወቀ
ፎዚያ እባላለሁ።
መሐመድ ይባላለሁ።
ወዚያ ትባላለች፣ እዚህ ጎረቤታችን ነች።
እዚህ ናት፣ ጥሩ ልጅ ናት።
አዎ ጎረቤታቸው ነኝ።
እኔም የሰይድ ጓደኛ ነኝ።
አዎ የሰይድ ጓደኛ ነኝ።
መልካም ትውውቅ።
እሺ
እንግዲህ
ተጫወት።
እሺ በቃ መልካም ትውውቅ ይሁንልን መሐመድ። ያው እንግዲህ ሰይድ ጋር ስትመጣ በዛውም እኔ ጋር ጎራ እያልክ ሰላም እያልከኝ እዚህ ጎረቤት ነው የኔ ቤት ነግሮሃል አይደል? እዚህ ጋር ነው እንደዚህ ስትል የኔ በር ነው።
ሰላም ጎረቤታችን ነች።
ያ የአንቺ ቤት ነው እንዴ?
አዎ የኔ ቤት ነው።
አዎ እየመጣ ያጫውታል፣ ያጫውትሻል፣ እየመጣ ያጫውትሻል።
አዎ ናና ተጫወት፣
አታስቢ።
ኧረ ችግር የለም ችግር የለም
ችግር የለውም።
እሺ አሁን ለማንኛውም ስለተዋወቃችሁ
ደግሞ ብቻዋን ናት።
አዎ ብቻዬን ነኝ፣ ብቻዬን ነኝ።
አብሽር፣ መልካም ትውውቅ ይሁንላችሁ።
ችግር የለውም።
እና ለማንኛውም እኛ ወጣ ብለን በቃ እመለሳለሁ።
እሺ በቃ አቤት በቃ እሺ መሀመድ
በሉ ሱመያ
አትጫወትም ታዲያ ትንሽ?
መጥቶ ይጫወታል።
አትጥፋ። ያው
ከራስ እየመጣሁ ምናምን
ቤትሽ እየመጣ ይጫወታል፣ ያጫውትሻል።
እሺ
ችግር የለውም።
አዎ ያው እንግዲህ እዚህ
ሱመያ ስራ ስትሄጂ አንቺ እየመጣ ያጫውትሻል።
በሉ ሰላም ነው።
እሺ እንዴት አየሽው? ያምራል አይደለ?
መች አየሁት?
በተለይ ደግሞ እንዴ ምን ፍጥጥ ብለሽ ከቅድም እስካሁን ስታይ ቆይተሽ አላየሁም ትያለሽ እንዴ?
ፊቱን እኮ አላየሁም እኔ። እንዴ እኔ እኮ ያያየው ያለሁት ግድግዳ ግድግዳውን ነበር አይኑን ማየት ፈርቼ።
እንዳላየሽ። ኧረ በእናትሽ ወደዛ አንቺ ደግሞ ውይ ማካበድ ስትወጂ
ያው ዞሮ ዞሮ ግን ትንሽ ምንም አይልም፣ ምንም አይልም እናየዋለን።
ከዛኛው ባልሽ እንደው ይሻላል። ምን ታካብጃለሽ እንዴ?
በቃ እሺ፣ አመሰግናለሁ። ለማንኛውም ትንሽ ፈታ ብያለሁና እስኪ እኔም ሄጄ ይሄን ብርድ ልብስ ተላይ ላይ ጣል ላድርግ። እሺ፣ እንዳትጠፊ ደግሞ እንደ ልማድሽ።
አሁንማ በቃ ፈታ ፈታ በይ ሂጂ ሂጂ ሂጂ።
እሺ፣ አያልቅብሽ አንቺ በይ።
ፈታ ፈታ የሚያደርግ ተገኝቶ ነው። ምስጋና አታውቂም እንጂ እኔማ አንጋጋልሻለሁ።
ማነው? ይግቡ።
ሰላም አለይኩም።
መሊኩም ሰላም።
እንዴት ነሽ ፋዚ?
ሰላም ነኝ አልሐምዱሊላህ። ሰላም ነህ?
እነ ሰይድ የለም እንዴ?
እነ ሰይድ ጋር ነበር እንዴ የመጣከው?
አንኳኩቼ ነበረ፣ በሩ ዝግ ነው።
አዎ እነ ሰይድ ወጣ ብለዋል።
እና አንቺ ደህና ነሽ?
ሰላም ነኝ አልሐምዱሊላህ።
እነሱ ይመጣሉ
እኔ እንጃ አላውቅም። ሰይድ የሚቆይ ይመስለኛል። ሱመያ እንኳስ እኔ እንጃ የሚመጡ አይመስለኝም ዛሬ። ወይ ታሉ ያድራሉ እነሱ።
ያድራሉ።
አዎ
እነሱን ልፈልግ ነው የመጣሁት። ከላስ ልሄድ።
ችግር የለውም። ተጫወት ተጫወት።
ባለፈው ለካ እየመጣ ትጫወት ምናምን ብለሽኝ ነበር።
አዎ ተጫወት።
እና እንዴት ነሽ አንቺ?
ሰላም ነኝ። ተጫወታ እንዴ ልትጫወት አይደል እንዴ የመጣኸው? ተጫወት።
ምን ልጫወት?
የምትጫወት የለህም እንዴ? እኔ የምለው አንዳንድ ነገር ማወቅ ፈልጌ ነበር። እኔ የምለው አሜሪካ ሀገር ምንድን ነው የምትመስለው? ታምራለች እንዴ? እስኪ ስለ አሜሪካ አንዳንድ ነገር አጫውተኝ።
የቱ አሜሪካ?
እንዴ አሜሪካ አሜሪካ ነዋ። ስንት አሜሪካ ነው ያለው? ሁለት ነው እንዴ? እኔ ግን የማውቀው አንዱን ነው።
እኔ እኮ አሜሪካ ያዩት አንድ ጊዜ ብቻ ነው። እሱን ራሱ በቴሌቪዥን ነው ያየሁት። ሁለት ነው እንዴ?
እንዴ ማለት ሰይድ እኮ ከአሜሪካን የመጣው ብሎኝ ነበር። እንዴት በቲቪ ነው ያየኸው?
ከአሜሪካ?
አዎ
እኔ ከአሜሪካ አልመጣሁትም። እኔ ከቤት ነው መጣሁ ነው ያ ቀን ከስራ ቦታ ነው የመጣሁት።
ነው እንዴ?
አዎ ምን ነው?
አይ ከአሜሪካ ነው የመጣው የኔ ጓደኛ ብሎ ነበር።
እና እኔ ከአሜሪካ ከመጣሁ ብቻ ነው እንዴ ና ና ትጫወት ያልሽኝ?
አይ አይ ቁጭ ቁጭ በል ቁጭ በል፣ ችግር የለውም። አመሰግናለሁ። ግን በጊዜ ስለነገርከኝ እጅግ በጣም አመሰግናለሁ። ከአሜሪካ ስለመጣህ ብቻ ሳይሆን እኔ እንደዛ ያልኩ እኔ በፊቱም ከአሜሪካ ነው የመጣው ስሉ ማለት ነው ምንም አልተመቸኝም ነበር ሳላይክ ማለት ነው። ግን ታየውክ በኋላ ወይኔ ይሄ ጥሩ ልጅ ምን አለበት ከአሜሪካ ባይመጣ ነበር ከዚሁ ቢመጣ ምናምን አልኩኝ እኔ ማለት ነው።
አመሰግናለሁ አመሰግናለሁ።
በቃ ከአሜሪካ አልመጣህማ።
አዎ ከአሜሪካ አልመጣሁትም። እኔ እዚሁ ነው ያለሁት። ከዚሁ ነው የመጣው ከስራ ቦታ።
በቃ ችግር የለም።
እና እየመጣሁ ልጫወት?
አዎ እየመጣህ ተጫወት።
ችግር የለውም። ሰይድ ከሌለም እየመጣሁ ነው የምጫወተው።
እሺ
በሉ ይመችሽ።
ልትሄድ ነው እንዴ?
አዎ ሌላ ጊዜ እመጣለሁ እመጣለሁ እመጣለሁ።
አትጫወትም? ትመጣለህ? ኧረ ትንሽ ተጫወት።
ስልክሽ ችግር የለውም።
ሻይ ቡና
ስልክሽ እኔ ጋር አለ፣ እኔ ጋር አለ።
ልስጥህ? ማን ሰጠህ? ሰይድ ሰጠህ እንዴ?
አዎ ከሰይድ ጋር ላይ ነው የተቀበልኩት።
እሺ።
ከላቸው
ወይኔ አይጫወትም እንዴ? ለዚችም ነው የመጣው? ምን አይነት ናቸው እነዚያ ጎረቤቶቼ ግን? ከአሜሪካ መጡ አላሉኝም? ከአሜሪካ የመጣ ልጅ ነው አላለም? ውይ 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 ጎረቤት ለካስ እንደዚህ ክፉ እያሰቡልኝ ነው። ከአሜሪካ መጣ አላሉኝም? ለነገሩ እንኳንም ከአሜሪካ አልመጣ። እኔም ከአሜሪካ መጣ ተዚህ መጣ ተዚህ ሳየው ወድጄ ነበር። ወይኔ ነው? እኔ ነኝ እንዴ ወድጄዋለሁ ያልኩት? አዎ ወድጄዋለሁ። ምንድን ነው እሱ ብወደው ግን በጣም ደስ ይላል። ግልጽ ነው። ልክ ሰይድ እንዳሉት አሜሪካ መጣው ብሎ ዋሽቶ ታገባውቱ ማግባት አይደለም ከተቀራረቡ በኋላ እንትን ታለኝ ቢዋሸኝ እናደዳለሁ። ግን አሁን ስለነገረኝ ደስ ብሎኛል። ግልጽነቱ ራሱ ይበቃል። ግልጽ ሰው አንድ አይደለም ብዙ ነው የሚፈጠር፣ ብዙ አይደለም ዓለሙን በሙሉ ግልጽ ሰው ቢለብሳት ምን አለበት? እኔ ደህና ነኝ። አንቺ እንዴት ነሽ? አልሐምዱሊላህ እኔ ሰላም ነኝ። ወይኔ ሳልነግርሽ ብታይ፣ ቆይ እስኪ ልቆይ ብዬ ነው እንጂ ማለት ነው። እውነተኛ ሳይሆን አልነግርሽም እርግጠኛ ሳልሆን ብዬ ነው እንጂ የሆነ ልጅ ተዋውቄያለሁ። አዎ ደስ ይላል። ማነው?
ሰላም አለይኩም።
መጣ መጣ። ቻው። ወአለይኩም ሰላም።
እንዴት ነሽ ወዝ?
ሰላም ነው።
አለን አለን።
ቁጭ በል።
Okay ቁጭ እላለሁ።
ለመድክ አይደል? ዝም ብለህ ትመጣለህ።
አዎ ለምጃለሁ። እንዴት ነሽ?
ሰላም ነኝ።
አለሁ አለሁ።
ዛሬ ስለ ሰይድ ፈልገህ ነው የመጣኸው?
እንደሱ አይደለም። ዛሬ አንቺን ፈልጌ ነው።
ምን ነው መጫወት አምሮሃል እንዴ?
አዎ እየመጣ ትጫወት አላችኝም እንዴ? አይዋ።
እንዴ እስካሁን ተኝተሃል እንዴ?
ተነስቼ እኮ አንዳንድ ነገሮችን እያየሁት ነው። እየጠፋሽ በጠዋት ነው።
ያልኩህ ቦታ ሄጄ ነው ማታ ያልኩህ ቦታ ሄጄ ቆየሁ አይደል?
ኧረ አልቆየሽም።
እንዴት ነህ? ምነው አትነሳም እንዴ?
እኔ ደህና ነኝ። ምን ነው? ምን ተገኘ?
ደስ የሚል ዜና ይዤልህ መጥቻለሁ።
ምን ተገኘ? ምን ተገኘ?
ቅድሚያ ዓይንህን ጨፍን። ደስ የሚል ነገር ነው ይዤልህ የመጣሁት። ግን መጀመሪያ አንድ ነገር ልንገርህ፣ እንዳትደነግጥ፣ እንዳታንቀኝ፣ ጥለኸኝ እንዳትሄድ፣ እንዳትሮጥ እና ይሄን ሁሉ ተነገርክህ በኋላ እንኳን ደስ አለህ።
ምን ተገኘ?
ታውቃለህ አይደል ተተጋባን 3 ወር ሆኖናል። እና እንዳትደነግጥ፣ ጥለኸኝ እንዳትሄድ፣ እንዳታንቀኝ፣ እንዳትሮጥ፣ በቃ ብቻ ወገቤን ሁላ እንዳትሰባብር ታስታውሳለህ አይደል? በቃ እንኳን ደስ ያለህ። አርግዣለሁ።
አረገዝሽ?
አዎ አረገዝክ።
Wow በጣም ደስ ይላል። ኑኑ።
ወይኔ እኔ ደግሞ ታለቅኩ ብዬ ነበር። አልታለቅኩም እንዴ? አልሐምዱሊላህ እንደዚህም አለ ለካ።